ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በዛሬው የእንግዳ ክፍለ ጊዜያችን ደራሲና የኮሚኒኬሽን ባለሙያ አሳዬ ደርቤን ነው ይዘንላችሁ የቀረብነው። አሳዬ ደርቤ በኢትዮጵያ በደራሲነት እንዲሁም በተለያዩ የኮሚኒኬሽን የጋዜጠኝነት ስራዎች የሚታወቅ ነው። በማህበራዊ ሚዲያ ለሕዝብ ድምፅ በመሆን በከፍተኛ ሁኔታ እንቅስቃሴ ሲያደርግ የነበረ ነው። በሀገር ቤት መንቀሳቀስ የማይችልበትና በአገዛዙ ክስ የቀረበበት እንደሆነም ይታወቃል። ሀገር ጥሎ በአሁኑ ሰዓት በጎረቤት ሀገር እንደሚገኝ ነው የሰማነው። በዛሬው ዕለት የአብይ አህመድ ፍርድ ቤት በደራሲና የኮሚኒኬሽን ባለሙያ አሳዬ ደርቤ ላይ ውሳኔ አስተላልፏል። 9 ዓመት እስራት እንደበየነበት ነው የደረሰን መረጃ የሚያመለክተው። እና ሌሎች መነሻዎችን በማድረግ ከደራሲና የኮሚኒኬሽን ባለሙያ አሳዬ ደርቤ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። መልካም። በጣም አመሰግናለሁ ደራሲና የኮሚኒኬሽን ባለሙያ አሳዬ ደርቤ፣ እንደምን ሰነበትክ?
እንዴት ነህ መሳይ? እኔም አመሰግናለሁ። ሰላም ነህ ወይ?
ምናልባት አንተን በጸሐፊነትህ በተለያየ መልኩ በጽሁፍ ስራ ነው የሚታወቀው። እንደዚህ በሚዲያ በኤሌክትሮኒክስ አልፎ አልፎ ብቅ ትላለህ። ያንንም ስራ ስትሰራ እንደነበረ ይታወቃል። እንደዚህ በቴሌቪዥን screen ባልተለመደ ሁኔታ ዛሬ ተከስታል ይመስለኛል። ለመጀመሪያ ጊዜ ነው።
አዎ መሳይ፣ እንግዲህ እንደምታውቀው ለባለፉት አንድ ዓመት ምንም አይነት ሚዲያ ላይ አልነበርኩም። ከየትኛውም platform ጠፍቼ ነበረ እና አንተ ጋር ስገናኝ ያው የመጀመሪያ መሆኔ ነው ማለት ነው ከአንድ ዓመት ወደዚህ።
እንግዲህ አሳዬ ደርቤ፣ እንደው ዋናውን ነገር ወደኋላ ላቆየውና በተለይ ዛሬ የተከሰተውን እስቲ ንገረን። ዛሬ 9 ዓመት እስራት ተበይኖብሃል በሌለህበት ምንድን ነው የሆነው?
እሺ መሳይ፣ አመሰግናለሁ። መጀመሪያ ስለ ራሴ አንዳንድ ነገር ለመናገር እኔ እንግዲህ አንድ አራት መጽሐፍቶች አሉኝ። በመጽሐፉ እታወቃለሁ። እስኪነጋ ድረስ፣ ጎዳናው እስኪቋጭ፣ ሀሳብ ቀንዘሎች፣ እልልታ የዋጠው እሪታ። እልልታ የዋጠው እሪታ ማለት አብይ ከመጣ ጊዜ በኋላ የተጻፈ ነው። ያንተም የሆነች article አለች ስላንተ የጻፍኳት። ያው እልልታ ደምቆ በጣም በርካታ እሪታዎች የተዋጡበት ሁኔታ ነበር በአዲስ አበባ ከተማ እና እሱን መሰረት ያደረገ የእልልታም የእሪታም ሀገር መሆኗን የሚገልጽ የለውጥ ሂደቱን የሚተነትን መጽሐፍ አሳትሜ ነበረ እና አራት መጽሐፍ ነው ያለኝ። የተለያዩ NGO ዎች ላይ ሰርቻለሁ። በፌዴራል መስሪያ ቤት ውስጥ የኮሚኒኬሽን ባለሙያ ነበርኩኝ። ከዛ እንግዲህ የፖለቲካ እንትን ሲመጣ ሳናስበው ሁላችንም ተስበን ወደ እንትን ውስጥ ገባን ማለት ነው። ወደዚህ ወደ ማህበራዊ ሙግቱ activism ውስጥ ገባን እና የመጀመሪያው እስር እንግዲህ የሚገርም ነገር ያንን እልልታ ያዋጠው እሪታ የሚል መጽሐፌን ባሳተምኩ ጊዜ ነው የታሰርኩት። እንደሚታወቀው የአብይ አህመድ ስርዓት ወደ ስልጣን ከመጣበት ጊዜ አንስቶ ይህን ስርዓት በእግሩ ለማቆም ያልተደረገ ጥረት አልነበረም። የአብይ ስርዓት ከዛሬ ነገ ተስተካክሎ አገር ያስተካክላል በማለት ብዙዎች ብዙ foul ሰርተዋል ማለት ይቻላል። እና ግን የሚስተካከል አይደለም። የሚስተካከል ባለመሆኑ የተነሳ አብዛኛው ሰው ከጎኑ ሊርቅ ችሏል። እና በዛም ወቅት እንግዲህ እልልታ ያወጣው እሪታን አንብቦ ይመስለኛል ዳንኤል ክብረት እና ፌስቡክም ላይ የምጽፋቸውን ነገሮች በማየት ማታ ላይ መጥቶ መስመር እያለፍክ ነው የሚል አስተያየት ሰጠኝ። ያንን አስተያየት በሰጠኝ በማግስቱ ጠዋት፣ የዘመን መለወጫ ዋዜማ ቀን ነው። እንደዛ መጥቶ እንትን እያለፍክ ነው፣ ልክ እያለፍክ ነው፣ ተስተካከል ሲለኝ፣ ወይ ዳንኤል፣ እኔ እኮ እስካሁን ድረስ ብልጽግናን በዚህ ጦርነት ላይ ሳልወድ በግዴ ከጎኑ ልሆን የቻልኩት ከአማራ ክልል የተፈናቀሉ፣ ከደሴ ከወሎ የተፈናቀሉ ቤተሰቦች ስላሉ፣ ከሰሜን ወሎ ከተለያየ ቦታ የተፈናቀሉ ወገኖች ስላሉ ነው እንጂ እሱ የሚቆምረውን ቁማርም አጥቼው አይደለም። የተሻለም ስርዓት መጥቷል ብዬ ስለማምን አይደለም አልኩ። ይህም ባልኩ ማግስት የዘመን መለወጫ ቀን ጠዋት ላይ በሁለት ፓትሮል sniper የደገኑ ፌዴራል ፖሊሶች መጡ። ልጆች የፊት እየደበደቡ ይዘው ሄዱ ማለት ነው። በወቅቱ ጋዜጠኛ ጎበዜ ሲሳይና መዓዛ መሐመድ ጋር ነበር አብረን የተከሰስነው።
ነፃ ወጣን። ከአንድ ወር እስር በኋላ ነፃ ወጥተን እንትን ያለበት ሁኔታ አለ። እና ይህንን ብዬ ወደ አነሳው ጥያቄ ስገባ ዛሬ 9 ዓመት እንደተፈረደብኝ ሰምቻለሁ። 9 ዓመት የተፈረደብኝ እንግዲህ ለሁለተኛ ጊዜ ታስሬ ነበር። በዛም እስር ላይ እንደዛው ቤተሰብ ባለበት ክብረ ነክ ነገር እየተፈጸመብኝ ነው። ከቤቴ እርግጫ በካልቾ እየተባልኩኝ የተወሰድኩት ግን ለህዝብ የሚደረግ ነገር ስለሆነ ዘርፌ ሌላ ወንጀል ደረቅ ወንጀል ሰርቼ ስላልሆነ ጥፊውንም እርግጫውንም በደስታ ነበር የምቀበለው ማለት ነው። እና ከዛ የተወሰኑ ክሶች ተከስሼ ነበረ። በሰባት ክሶች ተከስሼ ነበር መሳይ። አንዱ ክስ በኮምፒውተር መንግስትን ለመፈንቀል መሞከር ይላል፣ በኮምፒውተር። ሁለተኛው እንግዲህ መከላከያ ላይ ጥቃት እንዲፈጸም የማነሳሳት ሙከራ ይላል። ይሄ የተባለው ለምንድን ነው? ደብረ ኤልያስ ላይ ያን ጊዜ ቪዲዮ እየቀረጹ የገዳይ አገልጋዮችን ሲረሽኑ የሚታዩ ወታደሮች ታይተው ነበር። እነሱም ወታደሮች የሚያወግዝ ጽሑፍ በመጻፌ ነው መከላከያን ጥቃት እንዲፈጸም የማነሳሳት ሙከራ የተባለው ማለት ነው። ሶስተኛ ጥላቻና ሐሰተኛ ንግግር ይላል። ከዚህ ጋር በተያይዞ የቀረቡ ክሶች አምስት ክሶች ናቸው። አንደኛ ፕሪቶሪያ በተፈረመ ማግስት የተናገርኩት ነገር ነበር ማለት ነው። ይኸው ምንድነው? የፕሪቶሪያ ስምምነት ትግራይ ላይ ሰላም ለመፍጠር የሚያስችል ሳይሆን የትግራይን ጦርነት ወደ አማራ ክልል የሚያዛውር ነው፣ የጦርነት ሜዳውን የሚቀይር እንጂ ጦርነቱን ለማስቆም የሚያስችል አይደለም በማለቴ ክስ ተብሎ ቀርቦ ነበር። እንግዲህ እንደምታውቀው ከዛ በኋላ ጨዋታ ሜዳው አማራ ክልል ቢሆንም እነ ፈይሳ በዳዳ የተባሉ ዳኞች ተቀይረው ዋና ዋና አንጋፋ የነበሩ የፌዴራል ዳኞች ከቦታቸው ተጠራርገው ተወግደው በዋስትና የለቀቁን የነ ጌዲዮን ጢሞቴዎስ ተቋምና ፍርድ ቤት ላይ ከኦሮሚያ ክልል ተሰባስበው የመጡ እነ ፈይሳ በዳዳ ይህንን ሐሰተኛ መረጃ ነው፣ የጦር ሜዳው አልተቀየረም ብለው ተከላከላሉ ማለት ነው። ሌላው ስለ ሸገርና ወለጋ ጥቃት የጠቀስኩበት ነው። ሸገርና ወለጋ ላይ በተፈጸሙ ጥቃቶች የአማራ ሙስሊም፣ የአማራ ተወላጅ የሆኑ ሙስሊሞች፣ ይህን ያልኩት ደግሞ ሸገር ላይ መስጂድ የፈረሰ ጊዜ ነው። የእነሱን ያህል ተጠቂ የሆነ የለም በማለቴ አይ ይሄም ሐሰተኛና የጥላቻ ንግግር ነው ተብዬ ተከሰስኩ ማለት ነው። ሶስተኛ ህወሓት ትጥቅ አልፈታም አልኩኝ። ያኔ ከፕሪቶሪያ ስምምነት መሰረት በኋላ የሆኑ የተበላሹ ጦር መሳሪያዎች ደርድረው ትጥቅ አስፈታን የሚል ጨዋታ ሲጫወቱ ህወሓት ትጥቅ አልፈታም ውሸት ነው የሚል ነገር ተናገርኩኝ። እሱም ሐሰተኛ መረጃ ነው ተብዬ ተከሰስኩኝ። ሌላ የግርማ የሺጥላ ግድያ የተፈጸመ ጊዜ ይህን ግድያ መሰረት አድርጎ የአማራን elite፣ የአማራን ባለሀብት፣ የአማራ የሚባለውን አክቲቪስት፣ ጋዜጠኛ የማሳደድ ተግባር ሊፈጸም መንግስት ዝግጅቱን ጨርሷል ብዬ ተናገርኩኝ። እሱም ሐሰተኛ ንግግር ነው ተብዬ ተከሰስኩ። ሌላ የኦነግ ሸኔ ለስምምነት የሄደ ጊዜ ታንዛኒያ መሰለኝ የቀጀላ መርዳሳ እና የከማል ገልቹን ንግግር መሰረት አድርጌ የኦነግ ሸኔ ባለቤቱ መንግስት ነው፣ ፋይናንስ የሚያደርገው መንግስት ነው የሚለው ንግግር መሰረት አድርጌ በጠለስ ቲዩብ የሚባል በራሴ ሚዲያ ነው እነዚህን ያስተላለፍኳቸው። እዛ ላይ ያቀረብኩት ነገር ነበረ። ይህም ሐሰተኛ ንግግር ነው ተብዬ ተከሰስኩኝ። በዘረኝነት የተለከፈው ችሎት ግን እነዚህ ሁሉ እውነታዎች ነቢይ ያሳየ ተብዬ መጠራት ሲገባኝ ሐሰተኛ ነው ብሎ እንዲከላከል ተወሰነብኝ ማለት ነው። እንዲከላከል ተወሰነብኝ እና ከሀገር ለመውጣትም ተገደድኩ። ሁኔታውን ተረዳው። ሰዎቹ እኔን አስረው ማስተማሪያ ሊያደርጉኝ እንደሆነ ተረዳው። ስለዚህ ከሀገር ወጣሁ ማለት ነው። ከሀገር ወጥቼም አልተውኝም። ዶክተር ጌዲዮን ጢሞቴዎስ የሚባል የዓለም አቀፍ ትልቅ የህግ ትምህርት ቤት ገብቶ ህገወጥነትንና ኢሰብአዊነትን ኢፍትሐዊነትን ተምሮ የመጣ ሰው እኔ በሌለሁበት ልክ ትልቅ ወንጀል ፈጽሞ እንደሄደ፣ በግድያ በተለያየ ነገር እንደሚፈለግ ሰው፣ አንድ የሙያ ግዴታውን ህዝባዊ ኃላፊነቱን የሰራ ሰው በሌለበት ፍርድ ይሰጥልኝ ብሎ በጠየቀው መሰረት ከአቡነ ሉቃስ በማስከተል እንደውም ከእሳቸው ከፍ ብዬ ነው እንጂ የእሳቸው 8 ነው መሰለኝ፣ 9 ዓመትና የ10,000 ብር ጽኑ እስራት፣ የ9 ዓመት ጽኑ እስራት እና የ10,000 ብር የገንዘብ ቅጣት ተበይኖብኛል ማለት ነው መሳይ።
አሳየ፣ እውነት ለመናገር።
የሚያስከስስ አልነበረም። እንዳልከው ነቢይ መባል ምናልባት እኛም በወቅቱ ስንከታተል ያንተን ጽሁፎች ያንተን መልእክቶች ስንከታተል ነገን የሚያሳይ መሆኑ፣ አንዳንዶቹ በትክክልም ሆነው የታዩ መሆናቸውን ስትገነዘብ እንደ አንደኛ ባይሆንም እንኳን ሀሳብን የመግለጽ መብትህ የተጠበቀ መሆን ነበረበት። ሀሳብን የገለጽከው ጦር አላዘመድክም። ያለውን ነገር ተንትነህ በሚታይ መልኩ ለሰው ያቀረብክበት እንጂ ከዛ የተለየ ነገር አይደለም። ያው አገሪቱ ያለችበት ሁኔታ አገዛዙ ያመጣው የአፈናን ቀንበር ጭቆና የሚያሳይ ነው። እንደው ሆን ተብሎ በተለይ ማንነትን መሰረት ያደረገ ጥቃት ነው ብለህ ታምናለህ? ዳኞቹ የብሔር ማንነት ያላቸው ናቸው። አንተም ስታቀርብ ወይም ደግሞ ስታቀነቅንለት የነበረው ደግሞ ማህበረሰብ ክፍል አለ። ከዛ አንጻር ስታየው ይሄ ማንነትን መሰረት ያደረገ ጥቃት ነው ብለህ ታምናለህ?
የሚገርምህ ሰኔ 3 ነበረ። እኔ ያኔ ጉዞ ላይ ነበርኩ፣ ስደት ጉዞ ላይ ገብቻለሁኝ። ሰኔ 3 ፍርድ ቤት እንትን አቃቢ ሕግ ቀርቦ ከሀገር መውጣቱን ስለገለጸ ተከሳሹ በሌለበት ብይን ይሰጥ ተብሎ ለሰኔ 19 ነበር የተቀጠረው። ማነው ለሐምሌ 19። ግን በሚገርም ሁኔታ እሱን ሰብረው ገብተው ቀኑን ቀነ ቀጠሮውን ሽረው ገብተው ነው ይሄንን ውሳኔ ወስነው የወጡት ማለት ነው። እና ዳኞቹን በተመለከተ እውነት ለመናገር ታፍራለህ ታፍራለህ ማለት ነው። እዛ ማለት አንዳንድ ጊዜ እኮ መማር የፌዴራል መስሪያ እንትን ላይ ያሉ ሰዎች ናቸው። የፌዴራል ዳኝነት ላይ በወረዳ በቀበሌ እንኳን የፍርድ ሸንጎ የሚባል አለ አይደለ? ቀበሌ ላይ እንኳን እንደዚህ አይነት ዳኛ አገኛለሁ ብለህ አታስብም። ቁጣቸው፣ ግልምጫቸው የሆነ የደህንነት መስሪያ ቤት ውስጥ የገባ ነው የሚመስል ማለት ነው። እና በጣም አሰቃይተውኛል። ላለፈው አንድ ዓመት ለአካባቢ ለሚሆን ጊዜ በየሳምንቱ ቀጠሮ እየሰጡ ስራ እንዳልሰራ፣ ዓላማ እንዳይኖረኝ፣ ምንም አይነት ተስፋ እንዳይኖረኝ የቁም እስረኛ አድርገውኛል ማለት ትችላለህ። ዝም ብለው ለሳምንት ይቀጥሮኛል፣ እሄዳለሁ፣ አልተመለከተው ነው። አራት ቪዲዮ ነው የቀረበው፣ ሌላ ነገር የለም። አራት ቪዲዮ ለማየት ከ5 ወር ከ6 ወር በላይ ፈጅቶባቸው እኔም በማመላለስ ማለት ነው። እና ዳኞቹ በማንነት መሰረት አድርገው ፍርድ የሚሰጡ ነበሩ። እኔም ማንነትን መሰረት ያደረገ ክስ የተመሰረተብኝ የአማራ ተወላጅ ነኝ ማለት እችላለሁ። እና በጣም አሳፋሪ ነው። Even በቃ ተቃይሯል ማለት ትችላለህ። አሁን ዛሬ ይህን ውሳኔ የወሰኑት ለምን እንደሆነ ልንገርህ። በነገራችን የውሳኔው ዓላማ እስር ቤት ውስጥ በርካታ ጋዜጠኞች አሉ፣ በርካታ የመብት ተሟጋቾች አሉ። ስለዚህ እኔ ላይ እንደዚህ አይነት አስደንጋጭ ውሳኔ በመወሰን እነሱ ላይ ጫና ፈጥሮ እጃቸውን ጠምዝዞ ወደሆነ ነገር ውስጥ እንዲገቡ ለማድረግ ተብሎ የተደረገ ነው የሚል አመለካከት አለ። ያለቀኑ ገብተው እንትን ያሉት አሁን ብዙዎቹ ጋር ያው ይሰማሉ መረጃ። አሳየ እኮ 9 ዓመት ተፈረደበት ሲባል እዛ ጋር ያሉት ሰዎች በድርድሩም በምን ተጽዕኖ ይኖራቸዋልና እኒህን ልጆች እንግዲህ ጫና ውስጥ በእርግጥ ጫና ውስጥ ይገባሉ ብዬ የማስባቸው ሰዎች አይደሉ። አላማው ግን በዋናነት እሱ ነው። ሁለተኛ ደግሞ ያው እንግዲህ አማራ የማይኖርባት ብቻ አይደለም መሰል የማይሰደትባት ሀገር ተፈጥራለች። አማራ ለመሰደት እንኳን መከራውን የሚበላበት ማለት ነው። ፓስፖርት ማውጣት የማይቻልበት፣ ከሀገር መውጣት አይቻልም። በቃ ይህ አገዛዝ እኮ በጣም መጥፎ part ኡ ምንድን ነው? ሀገር ውስጥ አትኖርም አትሰደትም ብሎ ነው አንቆ የሚይዝ ማለት ነው። ስለዚህ ያለ አማራጭ ምንድን ነው? ታገለኝ ነው የሚልህ። ታገለኝ፣ ግዴታ ወደ ትግል ሜዳ ገብተህ እንድትታገለው የሚወሰውስ፣ ሰው በሰውነቱ መኖርን የሚከለክል አረመኔ ስርዓት ነው። እና የዳኝነት እንትኑን ስለተረዳው ነው ቀድሜ የወጣሁት እና ያሰብኩትም ነው የሆነው ማለት ይችላል።
ምናልባት አሳያውን ልጠይቅ ያሰብኩትን ነው ያነሳው። ከሀገር ለመውጣት አስገዳጅ የሆነ ምንድን ነው? እንግዲህ ብዙ መከራዎችን ተቀብላል፣ ታስረሃል፣ ሌሎች ችግሮችንም አይታል። በዚህ አገዛዝ የመጨረሻ ውሳኔ እንድትወስንና ሀገርን ጥለህ እንድትሄድ ያደረገ ምንድን ነው?
ከሀገር ለመውጣት ያነሳሳኝ መሰለ መሳይ፣ እኔ በጣም የተረጋጋ ኑሮ የምኖር፣ አራት ልጆች አሉኝ። የሀገሪቱ የህዝቡ ሁኔታ አስገድዶ እዛ ነገር ውስጥ ያስገባኝ፣ የራሴ የሆነ መክሊት የነበረኝ፣ ወደፊትም የኢትዮጵያ ሁኔታ ቢስተካከል እዛ ውስጥ መግባት የምፈልግ ሰው ነበር እና ያላደረጉኝ ነገር የለም ማለት ነው። እኔ ከስራ ቦታ እንድለቅ አድርገውኛል በተለያየ ምክንያት። ይህንን በመጽሐፍ ወደፊት ምጽፈው ይሆናል።
ባለቤቴ ትልቅ መስሪያ ቤት የምትሰራ ነበረች። የኔ ባለቤት መሆኗ ስለሚታወቅ ሊይዟት ሲሉ ከትምህርት ከስራ ቦታዋ ቀርታለች። እንደዚሁ መንግስት መስሪያ ቤት ውስጥ የምትሰራ ነበረች። ቤቴን ሽጬ ለቅቄ እንዲሄድ አድርገውኛል። ምንም ምንም ያላደረጉኝ ነገር የለም ማለት። ከዛ ውጭ ዓላማ እንዳይኖረኝ በየሳምንቱ ፍርድ ቤት እየተመላለስኩ፣ ፍርድ ቤት በሄድኩ ሰዓት ደግሞ የማገኛቸው ደህንነቶች ሁሉ ነበሩ። መጣ እንዴ ምናምን፣ አዎ እንደዚህ አርፈህ ብትቀመጥ ነው የሚሻለው፣ በእኛ ክትትል ውስጥ ነው ያለው ይሉ ነበር ፍርድ ቤት በር ላይ እየጠበቁ። ስለዚህ ዳኛም የሌለበት፣ ዳኛውም አረመኔ የሆነበት፣ እንግዲህ የግፉዓንን መብት ያስከብራል ብለህ የምታስበው ኃይል እንደዛ መሆኑን ሳቅ በቃ ከዚህ በኋላ ኢትዮጵያ ውስጥ ሆኖ መታገል ይቅርና መኖር እንደማይቻል ገባኝ ማለት ነው። ለቤተሰቦችም ለሁሉም ለሁሉም ማለት ነው። ስለዚያም ስል አገር ለቅቄ ለመውጣት ተገድጃለሁ። Specially ደግሞ የዳኛ ውሳኔ ተከላከል አሉኝ ማለት ነው። ውድቅ ሊደረግ የሚገባው ሌሎች ዳኞች በነበሩበት ሰዓት በ10,000 ብር ዋስትና የወጣሁበትን case ከኦሮሚያ በመጡ ዳኞች አማካኝነት ተወሳስቦ ተከላከል ከተባልክ እንግዲህ ፈርደው 9 ዓመት እንዲያጠጡ ልፈቅድላቸው አልፈለግኩኝም። ስለዚህ ሳልወድ በግዴ በረሃ ጉዞ ውስጥ ገብቼ በእግርም በመኪናም ለመሰደድ ተገደድኩ ማለት ነው።
እንግዲህ አሳይ እንደ ወደ መሰረታዊ ጉዳዮች ልምጣ። እንግዲህ ዋና ወደዚህ ትግልም የገባኸው ሰው ተበደለ፣ ወገን ተበደለ የሚል ነው። ሌላ የተለየ ነገር በግልህ የተመቸ ነገር ያለ፣ ቤተሰብ መምራት የቻልክ፣ ኢትዮጵያ ባለው አሁን የኑሮ ሁኔታ ከማንም ያነሰ መኖር የምትችል አይደለም። ደህና የሚባል ኑሮ የምትኖረ፣ ግን ሌላው ተበድሏል፣ ወገን ተበድሏል፣ ሀገር አደጋ ላይ ነው ያለችው በሚል ነው እንደ ማንኛውም ወጣት ጎልማሳ ይህንን አደጋ ልጋፈጠው ብለህ መስዋዕትነት እየከፈልክ የነበረው። እስቲ እንዴት ትገልጸዋለህ? በእርግጥ እኛም በቅርብ እዛ ነበርን፣ ማለት በቅርብ ሲባል 2-3 ዓመት፣ ግን ከዛ በኋላ ደግሞ የተፈጠረችው ኢትዮጵያ በጣም በጣም የምንሰማቸው ነገሮች ጆሮን ጭው የሚያደርጉ ናቸው። እስቲ ምንድን ነው ኢትዮጵያ ምን ላይ ነው ያለችው?
መሳይ፣ ኢትዮጵያ ያለችበትን ሁኔታ ያው በደንብ እናንተም ታውቁታላችሁ ብዬ አስባለሁ። ኢትዮጵያ አሁን ላይ ጭንቅላት ላለው ሰው ለመኖሪያነት የምትመጥን ሀገር አይደለችም ብዬ ነው። እውነት የማይፈለግባት፣ ለሀቅ መሟገት፣ ግብረገብነት፣ ሃይማኖት ምናምን ምናምን እነሱን ነገር መሰረት አድርጎ መኖር የማይቻልባት፣ ሰዎች በማንነታቸው የተነሳ መከራቸውን የሚበሉበት፣ በፈረቃ እኮ ነው ለዛው ህወሓት ጋር ጠብ ሲነሳ የትግራይ ተወላጆች ላይ የተደረገውን ታስታውሳለህ። ተደርጓል። ማንነትን መሰረት ያደረገ እንትን ማለት ነው አድርጓል። በአዲስ አበባ በተለያየ ቦታ ኦርቶዶክስ ጋር የሆነ ነገር ሲያጋጥመው የኦርቶዶክስ ምዕመናንን ቤት ለቤት እየገባ የሚያሳድድ ስርዓት፣ አማራ ጋር የሆነ ነገር ሲያጋጥመው የአማራ ተወላጅን መከራ የሚያበላ ስርዓት። Even አሁን እኔ ልመጣ ስል የሆነች ከዚህ ከናሁሰናይ ጋር ተያይዞ የወላይታ ነፃነት ግንባር የሚል ድርጅት ፈጥሮ በምናቡ የወላይታ ልጆችን ሲያሳድድ ነበር አዲስ አበባ ጥቅምቅም እያደረገ ማለት ነገር ያው አገዛዙን ታውቃለህ፣ ሙሉ በሙሉ ከክልሎች ላይ ተነቅሎ የተጣለ፣ በኢትዮጵያውያኖች የተጠላ የተተፋ፣ ግን በጠመንጃ አፈሙዝ ብቻ የቆመ፣ የሆነ ኃይል ጠንክሮ ቢመጣ ሁሉም ተነሳስቶ ሁሉም ከየአቅጣጫው ተሞ ላዩ ላይ የሚወርቅበት ስርዓት ነው። ይህንንም ስለሚረዳ አዲስ አበባ አሁን ለአዲስ አበባ ልጆች፣ ከመንግስት አገልግሎት ውጭ ላሉ ዜጎች እንደ አዲስ አበባ ያለ የስጋት ቀጠና እኔ አላየሁም። በሲና በረሃ፣ ሲኖ በረሃ በሚባል በረሃ ቆራርጬ ነው የመጣሁት። ሲኖ የሚባለው በረሃ ላይ ውሃ የሌለበት ምግብ የሌለበት በረሃ ላይ ከአዲስ አበባ በተሻለ ምቾት ሲሰማኝ ነው። ከአዲስ አበባ በተሻለ ማለት ነው። እና አሁን ላይ ለኢትዮጵያውያን ኢትዮጵያ ነው በቃ ሀገር አልባ ህዝብ ተፈጥሯል እኮ ኢትዮጵያ ውስጥ። ሀገር አልባ ህዝብ፣ አንድ የጤና ችግር ያለበት ጠቅላይ ሚኒስተር 120 ሚሊዮን ህዝብ ህልውና ላይ ጭውት ሲልበት ኢትዮጵያ አቅማዳዋን ይዛ እንትኗን ይዛ ሙዳዋን ይዛ ምጽዋት ወጥታለች። አዲስ አበባ መኪና አስፋልት እኮ የምታየው ነው። እንግዲህ አንተ ስለቆየ ነው እንጂ የአዲስ አበባ ህዝብ እንዳለ እኮ ወደ ልመና ወጥቷል። ደህይቷል ማለት ይችላል። ያ በቀን ሶስት ጊዜ ይበላል እየተባለ እንትን ሲባልበት የነበረው ህዝብ እንደዛም ደህይቶ ተራቁቶም ደግሞ እንደ ሰላይ እየተቆጠረ እየታፈነ ከመንገድ ላይ ለምኖም እንዳይኖር በራሱ ሀገር ማለት ነው። ሰዎች እኔ አሁን አብይ ከሚመራት ሀገር ይልቅ የትኛውም ቦታ ቢሄዱ ኢትዮጵያኖች ከዛ የበለጠ ነገር ያጋጥማቸዋል ብዬ አላስብም። ዞሮ ዞሮ ኢትዮጵያ አሁን ላይ ለሰው ልጅ ፈጽሞ ፈጽሞ ምቹ ያልሆነች፣ በህግ የማይመሩ፣ ግብረገብነት የወደፊት ታሪክ ምንም የማያሳስባቸው የሆነ oligarchy የሚባል ስብስብ በእነሱ የምትመራ ሀገር ነች። እና ከቀን ወደ ቀን ደግሞ ህልውናዋ ተዳክሞ ተዳክሞ እኔ አሁን በቀጣይ የምጠብቀው እዚህ ጋር ተናገር ካልከኝ አዲስ አበባ ላይ genocide እጠብቃለሁ። እውነቱን ንገረኝ ካልከኝ ማለት ነው። እንደዛም ነው ሁኔታው። የሆነም ህዝብ እንደ ጠላት ቆጥሮ ነገ ከሆነ አካል ጥቃት ቢመጣ ከውስጥ ገንፍሎ ይበላኛል ብሎ ሌላውን ወጣት፣ የኔ የሚለውን ወጣት፣ የሆነ ቋንቋ የሚናገር ወጣት እያሰለጠነ በየሰፈሩ አደራጅቶ በጫኝና አውራጅ በምናምንነት እንዳለ አሰማርቶታል ማለት ነው። ስለዚህ አብይን አካሄድ ስንመለከት ነገ የፋኖም የተለያዩ ኃይሎች ጥቃት በርትቶ ከመከላከያ በላይ ከሆነበት የኦሮሞ ህዝብ ስልጣንህ ተነካ፣ ና ወደ አደባባይ ውጣና ስልጣንህን ጠብቅ ምናምን አይነት የሚል ጥሪ አድርጎ አዲስ አበባ ላይ የመጨረሻውን የዘር ማጥፋት ጭፍጨፋ ፈጽሞ ከስልጣኑ የሚሰናበት ይመስለኛል።
አሳየ፣ ምናልባት ይህንን ጥሪ በእርግጥ አዲስ ነው ብለን ልንጠብቀው የምንችለው አይደለም። ወለጋ ላይ አድርጎታል። ወለጋ ላይ ስልጣንን ጠብቅ፣ ያንተ ስልጣን ነው፣ ለ100 ዓመት በባርነት ኖረሃል፣ በባርነት ውስጥ ተመልሰህ አትገባም ብሎ በይፋ ተናግሮታል። ያው አዲስ አበባ አልተናገረውም እንጂ ነቀምት ላይ ተናግሮታል። ስለዚህ ብዙም ሊደንቀን አይገባም። ከወዲሁ መዘጋጀቱ ይሄ ነገር እንዳይፈጸም ምን መደረግ አለበት የሚለውን እኛ ኢትዮጵያውያን መጨነቅና ከወዲሁ ስራ መስራት ይገባናል እንጂ እሱ ከማድረግ ወደኋላ የሚል አይደለም። የሚያደርጋቸው እንቅስቃሴዎች በሙሉ ወደዛ አንደርድረው እየወሰዱ ነው። እንደው አዲስ አበባ ላይ ያለው እንግዲህ አዲስ አበባ ለሌላው ድምፅ ስትሆን የነበረች ናት። 97 ላይ የሌላው ድምፅ ተነጠቀ ብላ ነው ዋጋ የከፈለችው። ዛሬ ለራሷ መሆን አልቻለችም። አዲስ አበባ ላይ ነው የበቀል በትር እያረፈ ያለው። ሌላው ቀርቶ አክራሪ የትግራይ ብሔርተኞችም እሰየው እያሉ ነው። ምክንያቱም የአዲስ አበባ ሕዝብ ነው እኛን ከስልጣን እንደው አፈናቅሎ ወደ መቀሌ ምንድነው ያባረረን አይነትም ስሜት ይመስላል። የትግራይ ጽንፈኞችም እንዲህ አይነት ነገር አለ። ስለዚህ አዲስ አበባ ላይ ከዚህም ከዛም የበቀል በትሩ አልፏል። አሁን ደግሞ የኦሮሚያ ብልጽግና ያለ የሌለ ኃይሉን ነው ሂሳብ እያወራረደ ነው ያለው። የሚታየው ነገር ሁሉ ጤናማ አይደለም። ብልጭልጭ ነገር እየታየ ግን በጣም በረጅም ርቀት ኢትዮጵያዊነትን የሚያጠፋ፣ አዲስ አበባን ቀለሟን የሚያደበዝዝ ትልቅ አደጋ ነው እየመጣ ያለው። እስቲ እንዴት ታየዋለህ? አዲስ አበባ ነዋሪ ነህ። አዲስ አበባ ላይ በቅርበት ብዙ ነገር አይተሃል። አዲስ አበባ ምን እየሆነች ነው ያለች?
እንግዲህ እኔ አዲስ አበባ ላይ ነበር፣ እንግዲህ ስራዬም መኖሪያዬም እዛ ነበረ እና አዲስ አበባ ላይ በሚገርም ሁኔታ በየቀኑ የምታየው ለውጥ አስገራሚ ነው ማለት ነው። እና የዲሞግራፊ ለውጥ የሚባለው ያኔ የተንጫጫንበት አሁን ያለምንም ተከራካሪ እንደ ጉድ እየተፈጸመ በየሰፈሩ ስትሄድ ያን ነባሩን ህዝብ ነባሩን ከተማ አታገኘውም። የሚገራርም ለውጥ እየተደረገ ነው። አዲስ አበባን የገለጻት ብትለኝ የኦሮሚያ የስራ የኦሮሚያ ማለት ይከብደኛል። የኦሮሞ ብልጽግና ልበል፣ የኦሮሞ ብልጽግና ቤተሰቦች የስራ መፍጠሪያ መድረክ ሆናለች። አሁን ለአዲስ አበባ ልጅ ስራ እድል መፍጠር ምናምን እንደዚህ የሚል ነገር እኮ የለም የለም። ከ loading unloading፣ ከጫኝና አውራጅ፣ ከጽዳት፣ ከዘበኛ፣ ከ expert፣ ከዳይሬክተር በሁሉም ዘርፍ አሁን ላይ ሰዎች በቋንቋቸው የሚባረሩባት፣ ሰዎች በቋንቋቸው የሚቀጠሩባት ከተማ ሆናለች። እና ስራ እድል ከስራ እድል ከተለያዩ ጥቅማ ጥቅም ውጭ ሆኗል ማለት ይቻላል። የአዲስ አበባ ህዝብ የኮሪደር ልማቱን ውሰድ። የኮሪደር ልማቱ ዓላማ እኔ በዛ መልክ አይደለም የምወስደው። ዛሬ ብልጽግና እያንዳንዱን ሴክተር፣ አዲስ አበባ ውስጥ ያለውን ሴክተር በብሔር ብሔርን መሰረት አድርጎ ለይቶታል ማለት ትችላለህ። በባጃጅ ትራንስፖርት ላይ ሲለይ አብዛኛው የሆነ ብሔር እንትን ሆኖ አገኘው። እሱ የሚፈልገው ማይሆን ሆነለት፣ ሰው አስወገዳቸው ሙሉ በሙሉ። ኮሪደር ልማት ላይ በዛ በንግድ ቦታ ላይ የተሰማሩ የአዲስ አበባ ልጆች የተለያዩ ብሔር ብሔረሰቦችም ጭምር ነበሩ። የ3 ወር የ4 ወር ኪራይ እየከፈሉ ዛሬ አንድ ወር ኪራይ 40 ሺህ 50 ሺህ ነው።
ግን እንደ ዜጋ አይቆጥራቸውም መንግስት። እነሱም ማክሰር ግብ አድርጎ የሚንቀሳቀስ መንግስት በመሆኑ ጊዜ ሳይሰጥ 4 ወር የ6 ወር ክፍያ የከፈሉ ዜጎችን ጊዜ ሳይሰጥ በሳምንት ጊዜ ነው ከነቃቸው እየደረመሰ አፍራሽ እንትን አምጥቶ፣ አፍራሽ group አምጥቶ፣ አፍርሶ የሚወስድ አጣና የሚወስድ፣ አፍርሶ ቆርቆሮ የሚወስድ እና እንትን አምጥቶ በዛ መልኩ ጉዳት አድርሷል ማለት ነው። እና እኔ የአዲስ አበባ ተወላጅ የሚለው ነገር አሁን በሚዲያ ሲወራ ይገርመኛል ማለት ነው። የት አለና? የለም እኮ የአዲስ አበባ ተወላጅ የት ነው የምታገኘው? ድሮ ፒያሳ ዶሮ ማነቂያ ወይ 4 ኪሎ ሰማያዊ ምናምን ታገኘው ነበር። የለም፣ አጥፍቷቸዋል፣ በታትኗቸዋል። በተለያየ መልኩ የማዳከም ስራ ሰርቷል። እና አዲስ አበባ ላይ ያለው ነገር እንግዲህ አካሄዱም ልክ ስላልሆነ ነው። በነገራችን ላይ አንድ ህዝብ በራሱ ጊዜ ተነስቶ ሊታገል አይችልም። በአዲስ አበባ ህዝብ ሲንቀሳቀሱ የነበሩ፣ በስሙ ሲነግዱ የነበሩ ኃይሎች ሁሉ ክደውት ያንን ስልጡን ህዝብ ተበልጦ ተበልጦ ወደ ኋላ ቀርነት ወደ እንዲመለስ አድርገውታል ማለት ነው። ብቻ እንዲዘገይ አድርገውታል። ያ የኢትዮጵያ ፖለቲካ መናኸሪያ የነበረችው አዲስ አበባ አሁን ላይ ያለምንም ተከላካይ እጇን ሰጥታ ከገጠር ተሰባስበው የመጡ፣ በ30 በ40 ዓመታቸው አዲስ አበባ ጋር የተዋወቁ ሰዎች፣ እነሱ የከተማ ባለቤት ሆኖ አዲስ አበባ ላይ ተወልዶ ያደገው እንትን ግን እንደ መጤ እየተሳደደ ያለበት ሁኔታ ነው ያለው። እና አዲስ አበባ ያለችበት ሁኔታ በጣም በጣም አስከፊ ነው መሰለኝ።
እንግዲህ ያሳየ ምናልባት የቱ ጋ ነው ክፍተቱ ተፈጥሮ እንደዚህ? ምክንያቱም አብይ አህመድ ወደ ስልጣን መጣ። የኢትዮጵያ ሕዝብ ያው ቃል ነበርና ቃሉን ሰምቶ ተቀበለው። እኛም ጨምሮ ብዙዎቻችን እንደው ተስፋ አየን ብለን ወደ ሀገር ቤትም ገባን። የተወሰነ ከአገዛዙ ጋር እንደዚህ ወዲህ ወዲያ ስንልም ከረምን። ግን ሁኔታውን አየን፣ አካሄዱ የዛን ጊዜ እናንተ ሌሎችም ግድ የለም ይሄ ነገር ወደ መጥፎ አዝማሚያ እየሄደ ነውና ሌላው እንዲነቃ በምትታገሉበት ጊዜ አሁንም ድረስ ይቅር በየመሃሉ ሰዎች እየተንጠባጠቡ ከሱ ባቡር ላይ ወርደዋል። ግን አሁንም ድረስ አብይ አህመድ የኢትዮጵያ መሪ አድርጎ የሚቀበል፣ አብይ አህመድ አሁንም አፉ ላይ የሚመላለሰውን ኢትዮጵያ ኢትዮጵያ የሚለውን ቃል አምነው የሚከተሉ አሉ። ለማንኛውም የቱ ጋ ነው የተሰበረው? እንደ ህዝብ አልተሳሳትንም ወይ? ይህን ሰውዬ በዚህ መልኩ ሀገሪቱን ጨምድዶ ይዞ ለዚህ አይነት አደጋ እንዲያጋልጣት እንደ ህዝብ የተሳሳትንበት ሁኔታ አልነበረም?
መሳይ፣ ምን አለ መሰለህ፣ አሁን አንደኛ ክፍተቱ የተፈጠረው በመጀመሪያ ደረጃ ለአብይ እዚህ ደረጃ መድረስ የኢትዮጵያ ሕዝብ ተጠያቂ ሲያደርጉ specially ህወሓቶች በጣም ያስቀኛል ማለት ነው። አብይን አሳድገው ኮትኩተው አስተምረው መድረክ ላይ አምጥተው ያስተዋወቁን ህወሓቶች ናቸው። የሾሙት ህወሓቶች ናቸው። ሳንወድ የኢትዮጵያ ሕዝብ ሳይወድ በግዱ አብይን እንዲደግፍ ያደረጉት ህወሓቶች የደቀኑት አደጋ ነው። ዛሬ እንደፈለገ ሊወራ ይችላል። የኢትዮጵያ ሕዝብ አብይ ዲስኩር no፣ አብይ እኮ በጣም በአጭር ጊዜ ውስጥ የታወቀ ጠቅላይ ሚኒስትር እኮ ነው። አብይ እኮ በቀላሉ define የሚደረግ ከባድ የሆነ ውስብስብ የሆነ ባህሪ የሌለው በጣም ተራ የሆነ personality ያለው ሰው ነው። እና አብይን ግን እንዲደግፍ ያደረገው አብዛኛው ሰው ህወሓቶች የደቀኑት አደጋ ነበር። Specially እኔ እንደ አማራ የነበረውን ሁኔታ አስታውሳለሁ። ነጌታቸው ረዳ እየወጡ የሚዝቱት አማራ ላይ ነበር። አብይን የትምክተኞች ፈረስ፣ የአህዳውያን ፈረስ እያሉ ከኦሮሞ የወጣውን ጠቅላይ ሚኒስትር የአማራ አድርገው ነበር የሚሰሩት። በሻሸመኔ በምን ጭፍጨፋ ሲፈጸም እነ ኦኤም እነ DW እና ትግራይ ቲቪ ያቀጣጥሉ ነበር። ከሃጫሉ ሞት ጋር ተያይዞ ከተለያየ እንትን ጋር ተያይዞ እኔ ራሱ documentary ተሰርቶብኛል በዛ ወቅት ማለት ነው፣ በትግራይ ቲቪ ምናምን ማለት ነው። እና ምን ልል ፈልጌ ነው፣ እነዛ ሰዎች የደቀኑት አደጋ የኢትዮጵያ ሕዝብ እያወቀው እየመረረው የባሰ መሪም እንደመጣም እየተረዳ ግዴታ እሱን መደገፍ ግዴታ ሆኖበታል። ደግሞ ብዙ ነገሮች በጊዜው ህወሓት ላይ ተጠያቂ ሲደረግ ስለነበር ማለት ነው። ጭፍጨፋውም ላይ ምኑም ላይ በመተከል ሲፈጸም የነበረው፣ በተለያየ ቦታ ላይ ሲፈጸም የነበረው ከዛ ጀርባ ህወሓትም አለ ተብሎ ይታሰብ ስለነበር ማለት ነው። ከዛስ ጦርነቱ ተከናወነ። የኢትዮጵያ ሕዝብ አብይን አንቅሮ ተፋው፣ ሁሉም ተረዳው። አሁን አዳኝ ማን ሆኖ ቀረበ? ራሱ ህወሓት አይደል አሁን እያዳነ ያለው? ራሱ ህወሓት ነው። አሁን ትናንትና እናንተ የአብይ አሽከር ምናምን እያለ ሰዎችን ሲያሸማቅቁ ይገርመኛል። ዛሬ ጌታቸው ረዳ የአብይ ጌታ ነው እንዴ? የአብይ ጌታ አይደለም እኮ፣ የአብይ አሽከር ነው። ትናንት አገኘሁ ተሻገር ሲያደርግ የነበረው፣ ትናንት ተመስገን ጥሩነህ ሲያደርግ የነበረው ዛሬ የትግራይ አመራሮች እያደረጉት ነው። So አሁንም አዳኝ ሆነው የተከሰቱት ማን ናቸው? እነሱ ናቸው ብዬ ነው የማስበው። እና ክፍተቱ እዚህ ደረጃ ላይ አብይ እንዲደርስ ያደረገው ወደ ስልጣን በማምጣት ነው። ስልጣን ላይ ከመጣም በኋላ ህዝቡ እንዲደግፈው የአብይ ንግግር ቃላት አይደለም እኮ ህዝቡን እንደዛ፣ ከአብይ ጥሩ ጥሩ ቃላት ይልቅ የጌታቸው ረዳ መጥፎ መጥፎ ዛቻ አብይን እንዲደግፍ አስገድዷል አብዛኛው ሰው ማለት ነው። እና አሁንም አብይን ለማስወገድ ሲታሰብ የመጨረሻ ታኮ ሆነው የተገኙት ህወሓቶች ናቸው። እና ይህንን ነው ማለት የምችለው። እንደ ህዝብ አልተሳሳትንም የሚለው ህዝብ specially በዚህ ጉዳይ ላይ አልተሳሳትም። መሪዎች ሲመጡ ቆንጆ ነገር ሲናገሩ መደገፍ በየትኛውም ሀገር ያለና የሚኖር ነው። ችግሩ የህዝብ ሳይሆን ለህዝቡ የማይታመን ወላዋይ የሆነ ከሃዲ የሆነ ጠቅላይ ሚኒስትር ወደ ስልጣን መምጣቱ ነው። በአንድ ግለሰብ ላይ እኔ ጠቅላይ ሚኒስትሩ ላይ የማተኩረው ብልጽግና የሚባል ፓርቲ አለ ብዬ ስለማላምን የለም። የኢትዮጵያ መከላከያ ሰራዊት ማለት ሁሉም አመራሩን ብትለው በአብይ ቁጥጥር ስር ያለ። ስለዚህ ይህ ጠቅላይ ሚኒስትር መጣ፣ ህዝብን ካደ፣ ህዝብ ማድረግ ያለበትን ያደረገው፣ ጠቅላይ ሚኒስትሩ ግን መደረግ የሌለበትን አደረገና ይኸው 5 ዓመት 6 ዓመት ስልጣን ላይ ሳይቆይ አሁን ላይ በአዲስ አበባ ዙሪያ ላይ የተወሰነ ከዛሬ ነገ እገረሰሳለሁ የሚል እያለ የሚፈራ ስርዓት ሆኖ ሊቀመጥ ችሏል ማለት ነው መሰለኝ።
እንግዲህ አሳዬ፣ ያው እናንተም ተሰደዳችሁ፣ ብዙ ጠንካራ ባለሙያዎች፣ ፖለቲከኞች፣ ጋዜጠኞች አገር ጥለው እየወጡ ነው እና ያችን ሀገር ማን ይታደግ የሚለውም ነገር እያስፈራ መጥቷል። ጠንካራ ድምፅ የሚያሰሙ በየሰፈሩ ያሉትንም እንደዚሁ ስም የሌላቸው ግን ጠንካራ የሆኑትንም እየለቀመ ወደ ግዞት እስር ቤት አስገብቷል። ህዝብ ያለ ምንድነው እንደዚህ የሚወክለው እንደዚህ የሚታገልለት ሰው እያጣ ነው። ይሄ ነገር ምን አይነት አደጋ ይዞ እየመጣ ነው? ከህወሓት ዘመን በከፋ መልኩ እያሳደደ እየገደለ ሀገር እንዲወጡ ብቻ አይደለም፣ እንደው ቀደም ሲልም ገልጸዋል፣ እንዳይወጡ አድርጎ ግን እያሰረ በተለያየ መልኩ ከፍተኛ ስቃይ እያደረሰ ያለ አገዛዝ ነው። ስለዚህ ሁሉ ሲሆን ነገ ከነገ ወዲያ ለነጻነት የሚታገላት ኢትዮጵያን ነጻ የሚያወጣላት በተለይ አዲስ አበባ አካባቢ ያለው ነገር የሚያስፈራ ያደርገዋል። ይህን እንዴት ታየዋለህ? እንደው እናንተም ልትወቀሱ ትችላላችሁ፣ እኛም ጭምር ለአስር አለቃዎች ሀገሪቱን ትታችሁ ወጣችሁ ብንባልስ ምን መልስ አለን?
አዎ መሳይ፣ ምን አለ መሰለህ፣ አዎ ተወቃሽ ነን ሁላችንም፣ እርግጥ ነው። አሁን በኢትዮጵያ እየተደረገ ያለው ነገር እንዳልኩ ነው። አንድ ስልጣን ላይ የመጣ መንግስት ህዝብን የማደህየት ፕሮጀክት ነድፎ የሆነን ህዝብ ማደህየት፣ የሆነ ህዝብ እንደመጥቀም የሚቆጠር እንትን አድርጎ ፕሮጀክት አድርጎ ህዝብን የሚያደህይ፣ የአዲስ አበባን ህዝብ ልትለው ትችላለህ፣ አማራውን ልትል ትችላለህ። እና የማደህየት ፕሮጀክት ነድፎ የሚንቀሳቀስ ስልታዊ የሆነ ዘር ማጥፋት ጭፍጨፋ በየቦታው እየፈጸመ፣ እሱ ዜና ሲወጣ ሌላ ዜና በላዩ ላይ እየደፋ እያድበሰበሰ ዕቃቃ ጨዋታ በሰው ህይወት ላይ የሚጫወት፣ ስለ ሀገር ግድ የሌለው፣ አዲስ አበባ የምትባል ሀገር ብቻ የፈጠረ፣ እዛች ላይ በሚተክለው ዛፍን እንትን ከገጠር ነቅሎ አምጥቶ ትልልቅ ዛፍ ጭኖ አምጥቶ አዲስ አበባ ካሳንቺስ ጋር ተክሎ ግሉኮስ በግሉኮስ መርፌ እንትን መድኃኒት እየሰጠ ዛፍ ለማጽደቅ የሚሞክር ስራ ፈት፣ የጸደቀን ዛፍ አምጥቶ የሚያደርቅ ማለት ነው። አስበዋል ምን ያህል አስመሳይነቱ እንትን ማለት ነው። ድሮ በእነመለስ ጊዜም እንግዲህ የሚታወቅ ነገር ነው። አረንጓዴ ልማት እኮ ከገጠር ወደ ከተማ የሚመጣ ነገር ነው። ዛሬ የአብይ አረንጓዴ ልማት የት ነው? አዲስ አበባ ነው። ኢትዮጵያ ውስጥ ያሉ አረንጓዴ መሬቶች ግን ሽፍታ የሚወራጭባቸው፣ የነጻነት ታጋዮች የሚንቀሳቀሱባቸው፣ በጦር መሳሪያ የሚተረማመሱ፣ ዛሬ የብርቅዬ እንስሳዎች ሁሉ ወድመዋል። ግን ችግኝ ውስጥ ራሱን ደብቆ የሀገርን የ120 ሚሊዮንን ህዝብ ሀብት ሀገር ዘርፎ የተወሰኑ ሰዎች ካዝና ውስጥ የሚሸቀሽቅ እጅግ አስቀያሚ ስርዓት መጥቷል። ይህንን ስርዓት እንግዲህ አብይ ስርዓት በጣም ለየት የሚያደርገው ነገር ትልልቅ personality ያላቸው የምንላቸውን ሰዎች አውርዶ ትንንሽ አድርጎ ማሳየት መቻሉ ነው። በጣም ትልቅ ቦታ የሚሰጣቸው ዶክተሮች፣ ዲያቆኖች እና የተለያዩ ኡስታዞች ምናምን ብለን እንጨምርበት እንችላለን። በጣም ተራ ተራ እንትን ውስጥ አውርዶ ማሳየት የቻለ ሰው ነው። ፓርቲዎችን ማፍረስ የቻለ ሰው ነው። በአዲስ አበባም በአማራም ስም በተለያየ ኃይል ሲንቀሳቀሱ የነበሩ፣ በኢትዮጵያም ስም ሲንቀሳቀሱ መሪያቸውን እናንተ ስልጣን በመስጠት ማፈራረስ የቻለ ሰው ነው። ዞሮ ዞሮ ግን ሰላማዊ የፖለቲካ የትግል ሂደቱን በሩን በዘጋው ቁጥር የጠመንጃ ትግል ሊከሰት ችሏል። Specially አሁን ፋኖ እኔ ለአማራ ብቻ ሳይሆን ለኢትዮጵያ ተስፋ ነው። ያ የፋኖ ተሞክሮ ወደ ሌሎች ክልሎች በጊዜ መስፋፋት ካልቻለ ኢትዮጵያ በሌላ መንገድ ትተርፋለች ብሎ ማሰብ የዋህነት ነው፣ የዋህነት ነው በፍጹም። አብይ እኮ ቢሸነፍለትም ህዝብ እኮ አርፎ የሚቀመጥ መሪ እኮ አይደለም። አሁን አማራውን ጦርነት ቢያሸንፍ ለሌላ ክልል ሌላ ጦርነት አዘጋጅቶ ይመጣል ማለት ወይ ሶማሌ ይላል ወይ አፋር ይላል በተራ ማለት ነው። እንደዛ እያለ የሚኖር መሪ ስለሆነ የፋኖን ፈለግ ሌሎች ክልሎች መከተል አለባቸው። እኔ ሐዋሳ መጥቼ ነበር። ሐዋሳ ዛሬ የምታንቀላፋ በጣም ደካማ ከተማ ሆናለች። ህዝቡ ምርር ብሎታል፣ ተሰላይቷል። የትም ቦታ ብትሄድ በዚህ ስራ ደስተኛ አይደለም። ሶማሌው፣ ኢትዮጵያ በብዙ ቦታ ተንቀሳቅሻለሁ፣ ደስተኛ አይደለም። ስለዚህ ደስተኛ ለመሆን ብቻ ግን በቂ አይደለም። ኬንያዎች አሁን ሰሞኑን ያደረጉትን ነገር ለአዲስ አበባ ትልቅ ትምህርት የሚሰጥ ነው። ህዝብ እንዲህ ድሂቶ ትናንት የሚበላውን እንጀራ ወደ ዳቦ ወረደ። ዛሬ ዳቦ አጥቶ ወጣቱ በሐሺሽ ሐሺሽ ውስጥ ተዘፍቆ ነው የሚውለው። ምን የሚያጓጓው ነገር አለና ነው እንደዚህ ፍርሃት ተጠፍንጎ የተያዘው እላለሁ። የትኛው የሚያጓጓ ህይወት? እና ከአዲስ አበባ ከኬንያ ትምህርት ወስዳ፣ ከናይሮቢ ትምህርት ወስዳ መንቀሳቀስ ካልቻለች፣ እዛም ላይ ትኩረት አድርጎ ካልተሰራ፣ የስርዓት በየተራ ለቅሞ ግማሹን አሰረው፣ ግማሹን አሰደተው፣ ግማሹን ሁሉም አልቀረለትም። ቤት አለኝ፣ የሞቀ ቤት አለኝ እያለ በምትቃጠል ሀገር ውስጥ፣ በምትነድ ሀገር ውስጥ አበባ አልምቶ ግቢ ውስጥ ሊኖር የፈለገው ሁሉ ዛሬ ያ ነገር እንደማይሆን ገብቶታል። ስለዚህ መከፋፈሉን አቁሞ፣ መፈራረጁን አቁሞ ኢትዮጵያ ከጫፍ ጫፍ አደጋ ላይ ነው ያለችው። ስለዚህ በየክልሉ የተወሰኑ movement ኦች መንቀሳቀስ መቻል አለባቸው። ኢትዮጵያን እናድን ካልሆነ ግን እንደተባለው ሁላችንም የታሪክ ተወቃሽ መሆናችን አይቀርም ብዬ አስባለሁ። መሳይ።
አሳይ፣ እንግዲህ አንተን እንዲሁ በቀላሉ መልቀቅ የሚቻል አይደለም። ምክንያቱም ብዙ ስራ ሰርታል። በደራሲነትም በኮሚኒኬሽን ባለሙያነትም ብዙ ነገር አድርጋልና ወደፊት በሰፊው በስራዎችም ዙሪያ አጠቃላይ ብዙ ነገር እንደምንነጋገር ተስፋ አደርጋለሁ። አሁን ከሀገር መሰደድም በዛሬው ዕለትም የ9 ዓመት ብይን የተበየነብህ የተፈረደብህ መሆንን እነዚህን ሁለቱ መነሻ አድርገን የተገናኘ ነው። እንግዲህ ወደፊት በስፋት እንደምንገናኝ ተስፋ አድርጋለሁ። እንደው ምን አስባል? አንድ የ GoFundMe እንቅስቃሴም ተጀምሯል። አንተን ወደ ሚዲያ ለመመለስ ሚዲያ ላይ ነው ያለው። በሚዲያ የምታደርጉ አስተዋጽኦ ቀላሉ የሚታይ አይደለም። አሁን አንተ በዛ ስራ ላይ መቀጠል አለብህ። ሚዲያው ላይ ታስፈልጋለህ። ብዙ ሀሳቦች አሉ። ብዙ ይህን ትግል የሚረዱ ነገሮችን እንደምታደርግ ነው የሚጠበቀውና አንተ መታገዝ አለብህ። ስለዚህ ይህን የ GoFundMe እንቅስቃሴ ኢትዮጵያውያን በያሉበት እንዲያግዙ በዚህ አጋጣሚ ጥሪ እናደርጋለን። ከዚህ ቪዲዮ በታች በተቀመጠው link በመግባት አስተዋጽኦአቸውን እንዲያደርጉ በዚህ አጋጣሚ ጥሪ እናደርጋለን። እኛም እስቲ ምን አስባል? ምንድን ነው ከአሳይ የምንጠብቀው በስደት ዓለም?
መሳይ፣ እኔ እንግዲህ ወደ ሀገር ውስጥ የወጣሁት ፈርቼም ብቻ ማለት የቅጣቱ ስርዓቱ ምናምን ብቻ ታስቦ ሳይሆን የፋኖ መሪዎችም ጋር ተነጋግሬ ነው የወጣሁት፣ እውነት ለመናገር ማለት ነው። ወደ እነሱ ለመሄድም ፍላጎቱ ነበረኝ፣ ንግግርም ነበረኝ። ግን አንተ ብትወጣ ወጥተህ እዚህ ጋር ነፃ ቀጠና የለም፣ ኢንተርኔቱ የለም፣ ምኑ የለም። አንተ ልታግዘን የምትችለው ሚዲያ ላይ ነው። እሱ ደግሞ አሁን ላይ እኛም ጋር መተህ የምትሰራው ነገር አይደለም፣ አዲስ አበባ ሆነህ የምትሰራው አይደለም እና ያለው አማራጭ ወደዛ ብትወጣ ነው ተብዬ ተነጋግሬ ነው የወጣው። ስለዚህ በቀጣይ ምን አስቤያለሁኝ፣ የአረመኔ ስርዓት ለሰው ልጆች የማይመጥን ለሰው ልጆች የማይመጥን፣ በኤርፖርት የማንፈልገውን ስደት በበረሃ ውስጥ እንድንከራተት ያደረገን፣ ምግብ ውሃ በሌለበት እየተደበደብን፣ እንደ አህያ እየተደበደብን፣ አንድ መኪና ላይ 60 ሰው 70 ሰው አንዲት ፓትሮል ላይ ተጭኖ፣ አንድ መጽሐፍ ይወጣል መሳይ፣ በስደት ያሳለፍኩት እንትን ጉዞ በቃ ልነግርህ የምችለው አይደለም። እና almost ከሞት ውጭ ያላየሁት የለም በዛ ጉዞ ላይ ማለት ነው። እና ያንን አድርጌ ስመጣ ለራሴ ቃል የገባሁት ምንድነው? ይሄ ስርዓት ለሰው ልጅ የማይመጥን ስርዓት፣ ይሻሻላል ተብሎ የማይታሰብ ስርዓት በመሆኑ ሊወገድ የሚገባው ስርዓት ነው። ስለዚህ እሱን በማስወገድ ሚና ውስጥ ደግሞ ጠመንጃ ካነሱት በላይ ብዕር ያነሱ፣ ማይክ የጨበጡ ሰዎችን የሚፈራ ስርዓት በመሆኑ በዚህኛው ዘርፍ ተሰማርቼ የአቅሜን አበርክቶ ማድረግ አለብኝ። የተጀመሩ ትግሎች ወደ ድል እንዲመጡ፣ especially የኢትዮጵያን ለዚህ ደረጃ ያደረሰው እኔ ከፌዴራሉ በላይ የአማራ ብልጽግና የሚባል እጅግ ደካማ የሆነ ድርጅት ነው። እሱ ድርጅትም በቅርቡ ከአማራ ሕዝብ ጫንቃ ላይ ከኢትዮጵያም ጭምር ማለት ለኢትዮጵያም ሸክም የሆነ ፓርቲ ነው። በነገራችን ላይ ስለ አማራ ብልጽግና ወደፊት ብዙ ማውራት አለብን እና ይህም ፓርቲ almost ተነቃቅሏል። ከቀበሌ ከወረዳ ተነቃቅሎ የተወሰኑ ዞኖች እና ክልል ላይ የተቀመጠበት ሁኔታ አለ። እሱ ተወግዶ ኢትዮጵያም የለውጥ ትሩፋት ተጠቃሚ ትሆን ዘንድ አቅሜን አበረክታለሁ ብያለሁ። ከዚህ ጋር በተያያዘ ጠለስቲው በሚል የታሰርኩበት፣ ሰባት ክስ የተከሰስኩበት፣ 9 ዓመት ዛሬ ፍርድ የተቀበልኩበት ሚዲያ አለ። በሱ ሚዲያ እና በተለያዩ platform ኦችም በቲክቶክም በፌስቡክም በትዊተርም የአቅሜን አበረክታለሁ ብዬ አስባለሁ። ስለዚህ ሀገር ስወጣ ቅያሬ ልብስ አልያዝኩም፣ ባዶዬን ነው በጫካ የወጣሁት እና እንትን እያለኝም ቢሆን የ GoFundMe account ከፍቻለሁ። እየደበረኝም ቢሆን በዛ የ GoFundMe account ወዳጆቼ፣ ወገኖቼ ድጋፍ እንዳደርጉ ጠይቃለሁ። አንተም ስላደረክልኝ ቃለ መጠይቅ አመሰግናለሁ መሳይ።
አሳየ፣ ይሄ ምንም ማለት አይደለም። አንተ ሀገር ለማገዝ ሀገር ለመርዳት ስለሆነ ኢትዮጵያውያን ደግሞ ቤት በኩል አስተዋጽኦ እናድርግ የሚሉ በየአቅጣጫው አስተዋጽኦ ለማድረግ የተዘጋጁ እንዳሉ በልበ ሙሉነት መናገር ይቻላል። እና ይሄ ለመልካም ነገር የተነሳን ነገር እንደዚህ እንደው አፍረት ወይም ደግሞ መሸሽም የሚያስፈልግ አይደለም። ፊት ለፊት የሚደረግ ለሕዝብ ጥቅም የሚውል ሚዲያ ስለሆነ ህብረተሰቡ ሊያግዝ ይገባል። ከተመልካቾቻችን ቀደም ሲል እንዳልነው ይሄ የአሳየ ደርቤ ይዞ የሚመጣው ሚዲያ በፊትም የነበረ ነው። አሁን በስደት ዓለም ሆኖ ደግሞ ትግሉን ለማገዝ በሰፊው የሚመጣበት በመሆኑ እንድታግዙት፣ እንድታበረታቱት በዚህ አጋጣሚ እንጠይቃለን። ከታች link ኡ ተቀምጧል። በዛ በመጠቀም ማስፈንጠሪያውን ተጭናችሁ የበኩላችሁን አስተዋጽኦ እንድታደርጉ በድጋሚ ጥሪ እናደርጋለን። አሳየ፣ እንግዲህ ቀደም ሲል እንዳልኩት በስፋት እንገናኛለን። ያው ስደት ነው። ሁላችንም እንደው እኛም ስደት ላይ ነው ያለነው። ሁልጊዜ መንገደኛ ነን። እውነት ለመናገር ሁሌ መንገደኛ ነን። ከሀገር ውጭ ምንም ድሎት የለም። ስለዚህ ሀገር ነፃ መውጣት አለበት። ሁላችንም ወደ ሀገር ቤት መሄድ አለብን። ከሀገር ውጭ ሌላ ምንም ነገር የለም። ስለዚህ በያለንበት ሆነን ይህች ሀገር ነፃ እንድትወጣ የምንችለውን እናደርጋለን። ዳግም እንገናኛለን። በጣም አመሰግናለሁ። ደራሲና የኮሚኒኬሽን ባለሙያ አሳየ ደርቤ።
እኔም አመሰግናለሁ መሳይ። Thank you።